እንግዲህ ማታ ናቸው።
እንደ ጾመኛው ያህል አጅር ይሰጠዋል ብለውናልና ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ ብያለሁ። እንዴት ናችሁ? አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አላህ ያድርግልን። የሙስሊም ጠላቶችን አላህ ከምድር ገጽ ያጥፋቸው። የታሰሩ ወንድም እህቶቻችንን አላህ ከእስር ነጃ ይበላቸው ኢንሻአላህ። እኛንም በያለንበት አላህ ሱብሃነሁ ወተዓላ አላህ ይጠብቀን። ግን የሙስሊም ስቃይ መቼ ነው? ዋ ኢስላም ዋ ኢስላም፣ ወላሂ በጣም ያሳዝናል። የእዝነቱን ወር ረመዳንን እየጠበቁ ረብሻ ለሚያነሱት ወላሂ አላህ የስራቸውን ይስጣቸው ኢንሻአላህ። በጣም ከባድ ነው። ሙስሊም ወንድሞቻችን በተራበ አንጀታቸው ወደ አኼራ ሄደዋል። አላህ ሱብሃነሁ ወተዓላ ጀነተ ፊርደውስን አላህ ይወፍቃቸው። ለቤተሰቦቻቸውም ደግሞ መጽናናትን አላህ ይወፍቃቸው። ግን እስከ መቼ ድረስ ነው የኛ የሙስሊም ጥቃት የሚበርደው? በአንድ ቦታ ሲሏቸው በአንድ ቦታ፣ ወላሂ በጣም ከባድ ነው። ፍትህ በጎንደር ላሉ ሙስሊሞች፣ ፍትህ በጎንደር ለሚሰቃዩ ሙስሊሞች። ያ አላህ አንተ ለሙስሊሞች ቀን አውጣ። ያ ረቢ አላህ ለአንተ ምንም የሚቸግርህ ነገር የለም። ኢስላምን አስፋፋት፣ ጠላቶቻቸውን ድቃቅ አስገባለን። እውነት ሀገራችን በፖለቲካ በሃይማኖት መገዳደል በዛ። ምንም በማያውቁ ኡስታዞች ላይ የሞት ፍርድ እየተፈረደባቸው እየሞቱ ነው። ፍትህ እንበል እስኪ በተቻለን አቅም አላህ ሱብሃነሁ ወተዓላ ፍትሁን ያምጣልን። ሙስሊሞችን አላህ ይጠብቅልን። ሀገራችንን ሰላም አላህ ያደርግልን። ሰላሙን አላህ መልስልን። ግን የእኛ ሰቆቃ መቼ ነው? ኧረ ዱዓ እናድርግ እስኪ በዱዓ እንበርታ። ወላሂ በጣም ከባድ ነው። ያ ረቢ አንተ መፍትሄ ሁሉ ያለው ከአንተ ነውና መፍትሄውን አምጣልን፣ ሀገራችንን አንተ ጠብቅልን። እስኪ ዱዓ እናድርግ፣ ፍትህ እንዲያገኙ ድምፅ እንሆናቸው በተቻለን አቅም። ፍትህ በጎንደር ለሚሞቱት ለሚሰቃዩት ሙስሊም ወንድሞቻችን፣ መስጊድ ለሚያቃጥሉት አላህ ቅጥል ያርጋቸው። እንደዛ የአላህን ቤት ቁርአንን የአላህን ቃል የሚያቃጥሉትን አላህ ሱብሃነሁ ወተዓላ እስከ ዘር መንዘራቸው ቅጥልጥል ያርጋቸው ኢንሻአላህ። ለአላህ ምንም የሚቸግረው ውሳኔ የለም። ወላሂ በጣም ከባድ ነው፣ ያማል። ሁልጊዜ መስጊድ ማቃጠል፣ ሁልጊዜ ቁርአን ማቃጠል። ምን አደረግናቸው? ኢስላም ሰላም ነው። ማንም ላይ አይደርስም፣ ማንንም አይነካም። የማንንም ሃይማኖትም አይነካም፣ የራሱንም ሃይማኖት አያስነካም። ምን ያደርጋችሁ እስኪ ኢስላም ምናችሁ ደረሰ? ለአላህ ሱብሃነሁ ወተዓላ ስለተገዛ። ወላሂ በጣም ከባድ ነው። አላህ ከምድር ገጽ ያጥፋችሁ ኢንሻአላህ። የእስላም ጠላቶች ሁሉ ሁሉም አይቀርላችሁም፣ ይዘገያል እንጂ። ፍትህ ፍትህ በጎንደር ለሚሰቃዩ ሙስሊሞች፣ ፍትህ ለመስጊዳችን፣ ፍትህ ለቁርአን ለአላህ ቃል ፍትህ እንጠይቃለን። ፍትህ ለእምነታችን፣ ኢስላም ሰላም፣